የኢየሱስ ክርስቶስ ዳግም ምጽአት መቃረብ የሚያረጋግጡ ሁኔታዎች።
Really disappointed.
The rapture. The rapture is one of the most discussed events among
ካለውና ከነበረው ከሚመጣ ሁሉን የሚገዛ ከጌታችንና ከመድኃኒታችን ሰላምና ጸጋ ለእናንተ ይሁን። የተወደዳችሁ ውድ ቻናላችን ቤተሰቦች እንደምን ሰንብታችኋል? በኢትዮጵያ ውስጥና በኢትዮጵያ ውጭ በተለያዩ ዓለማቶች ሆናችሁ ይህን የምስራች ወንጌል የሆነውን ቻናላችንን የምትከታተሉ ቤተሰቦች እንደምን ሰንብታችኋል? እግዚአብሔር የተመሰገነ። መቃረቡን የሚያሳይ ሁነቶች፣ ትንቢቶች፣ አንዳንድ ነገሮችን አጣምረን እና ወደ እናንተ አምጥተናል። ይህን ፕሮግራም ከወዲህ እንድትከታተሉ ጥሪ እናቀርባለን። ከዚህ በፊት በተከታታይ እንደሰራነው ስለ ሐዋርያቶች መንፈስ ቅዱስ revival አንዳንድ ታሪኮችን ለማሳየት ሞክረናል እና እንደተለመደው ብዙዎች ተመልክታችኋልና ብዙ ጥያቄዎችን ወደ እኛ ልካችኋል፣ እናስተካክላለን። ክብር ለኢየሱስ ይሁን። መቃረብ የሚያሳይ አንዳንድ ትንቢቶች፣ ዓለም በምን ላይ ትገኛለች፣ እንዴት ነው ትንቢቶች እንዴት እየተፈጸመ ነው፣ እንዴት ነው ያለ ነው የሚለው፣ እኛ እንዴት በዚህ መጨረሻ ዘመን ክርስቲያኖች እንዴት መኖር አለብን፣ እንዴት በቃሉ መጽናት ከማህበራዊ ሚዲያ እያገኘ ነው አጣምረን ወደ እናንተ ያቀርበናል። ይህን ፕሮግራም ከወዲህ እንድትከታተሉ የምጋብዛችሁ። እንደተለመደው ይህ ፕሮግራም በቀጥታ ስርጭት በቲክቶክ እየተላለፈ ይገኛል። ቲክቶክ ያላችሁ ቤተሰቦች መጀመሪያ follow አድርጉ፣ ከዛ copy link ቴሌግራም ላይ አይተላለፍም በቴክኒክ ችግር ምክንያት። ስለዚህ ይህን ፕሮግራም እንድትከታተሉ እንጋብዛችኋለሁ። እኔ ከወዲህ እሰናበታችኋለሁ። እናንተ እንደተለመደ ፕሮግራሙን ተከታተሉ። ከተመለከታችሁ በኋላ አስተያየት፣ ጥቆማ እንዲሰጡ በጌታ ፍቅር እንጠይቃችኋለን። በያላችሁበት እግዚአብሔር ሰላም ይብዛላችሁ። በሰሜን አሜሪካ እንዲሁም እስከ ከምዕራብ አፍሪካ፣ South Africa ሆናችሁ በተለያዩ አማራጮች የምትከታተሉት፣ በዚህ በካናዳ፣ በአውሮፓ ሀገር በተለያዩ አማራጮች ሆናችሁ የምትከታተሉ እባካችሁ እባካችሁ ዘመኑ ቀርቧል፣ የክርስቶስ መምጫ ደርሰዋል። ጸንተን እንድንቆም ጥሪ እናቀርባለን። ስለምትከታተሉ እናመሰግናለን። ወደ ፕሮግራሙ እንለፍ። አብራችሁን ቆዩ።
የኢየሱስ ክርስቶስ ዳግም ምጽአት መቃረብ የሚያረጋግጡ ሁኔታዎች።
Really disappointed.
The rapture. The rapture is one of the most discussed events among
ዳሩ ግን ለነገር ሁሉ መጨረሻ ቀርቧል ይላል ቃሉ በአንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 7።
In US.
For Vladimir Putin, it's a continuous push of
የሰው ልጆች ሁሉ ሩጫና እሽቅድድም ሊቆም፣ የተደረገ ነገሮች ሁሉ እንዳልነበረ ሊሆን፣ የሰው ልጆች እቅድና ዓላማ ሊገታ፣ የቴክኖሎጂ እድገት ውጤቶች እንዳልነበረ ሊሆኑ፣ ኃጢአትና በደል፣ ብልግና፣ ወንጀልና ግድያ ሊቆም፣ ሰይጣንና ኃጢአተኞች ሁሉ ከምድር ላይ ሊጠፉ መጨረሻ ቀርበዋል።
Of fire.
በዚህ በመጨረሻ ዘመን ላይ ይሆናል ተብሎ የተነገሩ ቃሎች በምድር ላይ የእውቀት ምርምር መብዛት፣ የአሳር ትምህርቶችና መምህራን መፈልፈል፣ የተመረጡትን ሳይቀር የሚያስቱ ድንቅና ታምራቶች መደረግ፣ በሕዝብና በመንግስታት መካከል ጦርነት መብዛት፣ የሰው ልጆች አንዱ በሌላ ላይ መነሳት፣ ራብና ቸነፈር መባባስ፣ የምድር ላይ መናወጥ፣ መንቀጥቀጥ፣ ያላመኑት አማኞችን መጥላትና ማሳደድ፣ ብዙ ክርስቲያኖች ብዙ ነገሮች ሳቢያ መሰነካከል፣ በሰዎች መካከል የእውነተኛ ፍቅር መቀዝቀዝና መጥፋት ነው የመጨረሻ ይሆናል ተብሎ የተተነበዩ ትንቢቶች።
And destroy. I came that they may have life.
ከሁለተኛ ዓለም ጦርነት በኋላ ዓለማችን በድንቅ ሁኔታ በሰው ልጆች ታሪክ የቴክኖሎጂ ውጤት በላቀው ሁኔታ አስመዝግባለች። ከነዚህም ከኮቪድ ቫይረስ በኋላ ዓለማችን በተለያዩ ሁኔታ እየተናወጠች ትገኛለች። ከነዚሁም 4-3 ዓመታት ራቅ ብለን ስንመለከት ብዙ ጦርነቶች በዓለማችን ላይ ተካሂደዋል። የ21ኛው ክፍለ ዘመን የጦርነት ምንጭ ነው የሚለው የምንጠቀሰው የራሻና የዩክሬን ጦርነት እንዲሁም የእስራኤልና የጋዛ ጦርነትና ወዘቶች ናቸው። በዚህ ጦርነት መሃል ሆና አሜሪካ እንደ ጨዋታ ዳኛው ጦርነቷን በዳኝነት ስትመራ ቆይታለች። በዚህ ሁኔታ የክፋት ኃይል ስራ ምስጢር መፈጸምና የርኩስ ልጅ የጥፋት ልጅ ስራ በምስጢር መካሄዱ፣ በተቀደሰው ስፍራ ላይ መቆሙ፣ ዓለም ከተፈጠረበት ጊዜ ጀምሮ ሆኖ የማያውቅ ታላቅ ነገር መሆን፣ በሰማይና በምድር እንግዳ የሆነ አስደንጋጭ ነገሮች መታየት ሁሉንም የሚነካ አስደናቂ ዘመን ነው።
ዘመን መምጣት፣ በሰዎች ሁሉ ጠባይ ባህሪ መበላሸት፣ የሰዎች ራሳቸውን ገንዘባቸውን የሚወድ መሆኑ፣ አስጨናቂ ዘመን መምጣቱና ከእግዚአብሔር ሕልውና መለየት ብዙ የመሳሰሉት አሁን ባለንበት የክርስቶስ ዳግም ምጽአት መቃረቡን አስረግጦ የሚያሳይ ምልክቶች ናቸው።
Zechariah 14 verse 9, and the Lord will be king over all the earth.
እነዚህ ከላይ የተዘረዘሩት ነገሮችን በማስታወል ካነበበን በኋላ ወይም ካየን በኋላ ከዘመናችንና ከየዕለቱ የኑሮ ሁኔታዎች ጋር በማነጻጸር ስንመለከት ከተባሉት መካከል የተፈጸሙትን በጊዜ የተፈጸሙ ትንቢቶችንና በጊዜም እየተፈጸሙ ያሉ ትንቢቶችን እንረዳለን። ውድ የቻናላችን ቤተሰቦቻችንና ተመልካቾች በሙሉ፣ ዛሬ የተመለከትነው የኢየሱስ ክርስቶስ ዳግም ምጽአት መቃረቡን የሚያሳይ አጫጭሮችን ተመልክተናል። ስለተከታተላችሁ እጅግ አድርገን እናመሰግናለን። በዚህ ፕሮግራም ላይ እንደተማራችሁና እንደተጽናናችሁት ከዝግጅት ክፍል እምነታችን ነው። ስለተከታተላችሁ እጅግ አድርገን እናመሰግናለን። አዘጋጅና አቅራቢ ሳሙኤል ታምራት ነበርኩኝ። እውነትም የኢየሱስ ክርስቶስ ዳግም ምጽአት መጨረሻ ቀርቧል። ንስሐ በመግባት ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ በመቀበል ከዘላለም ሞት እንድታመልጡ ጥሪ እናቀርባለን። በእርግጥም ኢየሱስ ይመጣል፣ ይቀጥላል። አሜን። ማራናታ። ጌታ ኢየሱስ ሆይ ቶሎ ና።